ድንበሯን ለስደተኞች ክፍት አድርጋ በተፈጥሮ አደጋ፣ በረሃብ ይልቁንም ደግሞ ጦርነት በወለደው የሰላም እጦት ወደየሀገራቱ የተሰደዱ ከ900 ሺህ በላይ ስደተኞችን በጉያዋ የያዘች ሀገር ናት ኢትዮጵያ። እነዚህን መጠለያ ፈላጊዎች በተሻለ አያያዝ ለማስተናገድ ደግሞ ባለፈው ሰኔ ወር ነበር ምክር ቤቱ ረቂቅ አዋጁን ለሁለት ቋሚ ኮሚቴዎች ለዝርዝር እይታ የመራው። በጉዳዩ ላይ ለ8 ወራት የተለያዩ ጥናታዊ ማሻሻያዎችን ሲያደርጉ የቆዩት የሕግ ፍትህና ዴሞክራሲ ጉዳዮች ቋሚ ኮሚቴና የውጭ ግንኙነትና ሰላም ጉዳዮች ቋሚ ኮሚቴ የረቂቅ አዋጁን አስፈላጊነትና የማሻሻያውን ምንነት ከፋፍለው ባቀረቡበት ሪፖርት የምክር ቤቱ አባላት ስለ አዋጁ ሀገራዊ ጥቅምና ጉዳቱ ወይም ስጋቱን ፊት ለፊት አስቀምጠው ተወያይተውበታል። አዋጁን በሕገ መንግስታዊ ዓይን ብቻ ሳይሆን በሰብአዊነት ሚዛን ለክተው የሚቀበሉት አባላት እንደ ሕግ በመውጣቱ ሳይሆን በሕጉ አፈጻጸምና ተያያዥ አሰራሮች ላይ ቢጤን የሚሉትም አላቸው። በተለይም ስደተኞቹን ከሀገራቱ ጋር በመሆን የሚያስተናግዱ የተራድኦ ድርጅቶች በአሁኑ ጊዜ በትክክልም የተሰጣቸውን ተልዕኮ ብቻ ነው ወይ እየፈጸሙ ያሉት ከሚል መነሻ የስደተኞችን ጉዳይ ተገን ያደረገ ተልዕኮ በወቅታዊ የኢትዮጵያ ሰላም ላይ የሚያሳርፈው ስውር የጥፋት እጅ እንዳይኖር ጥንቃቄ ማድረግ ያሻል፣ ከማሻሻያው ጋር አብሮ ቢወሰድ ያሉት ጉዳይ ነው።
ለምሳሌ ኤነርሳ የሚባለው የኖርዌይ refugee center የሚባለው ወደ አራት ወደ አምስት የሶማሌ በጅጅጋ፣ ሽሬ፣ ጋምቤላ፣ አሶሳ በቅርበት የሚያስተናግድ ተቋም ነው፣ ድርጅት ነው። እና የራሱ mission ከመስራት ይልቅ አልፎ አልፎ ጣልቃ የመግባት፣ የጸጥታ ችግር የማስነሳት ዝንባሌ የሚል መረጃ አለ። ሁለተኛ specifically ጋምቤላ ላይ ማነሳው የጋምቤላ እንግዲህ የጋምቤላ ህዝብ ባለኝ መረጃ 306 ሺህ ህዝብ ነው ጋምቤላ ህዝብ። በጋምቤላ ውስጥ ያለ ተፈናቃይ ከ520 ሺህ በላይ ነው።
እኛ አሁን ባለንበት ሁኔታ በርካታ ሀብት ከሀገር ወጥቷል እያልን እየተወያየን ባለበት ሁኔታ በእጅ አዙሪያ ሀብት ህጋዊ እንዲሆን ይዘውት ሊመጡ አይችሉም ወይ?
ስደተኞች እንደ ሕገ ወጥ የጦር መሳሪያ ያሉ የወንጀል ምንጮች መፈጸሚያ እንዳይሆኑ ከመጋረጃው ጀርባ ያሉ አካላትን መፈተሽና ሕጉን ሀገሪቱ ከምትታወቅበት መልካም ነገር ጋር ማጣጣም እንደሚያስፈልግ የጠቆሙት የምክር ቤቱ አባላት ረቂቅ አዋጁ ስደተኞችን ከባንክና ፋይናንስ ስርዓት አንጻር፣ ከሊዝ መሬትና ከመስኖ ተጠቃሚነት አኳያ እንደ ማንኛውም ሀገር ምቹ ሁኔታዎችን ያመቻቻል በሚልበት የማሻሻያ አንቀጹ ላይ ማብራሪያ ጠይቀዋል። ክልሎችም ሊያውቁ ይገባ ነበር ብለዋል። ይሁን እንጂ የምክር ቤቱና የቋሚ ኮሚቴዎቹ አባላት አሁን የቀረቡት ማሻሻያዎች በስደተኞች ጉዳይ ላይ የተስተካከሉ አንቀጾች እንጂ ኢትዮጵያ እንደ አዲስ ያወጣቻቸው አዋጆች እንዳይደሉ በመግለጽ ከሀገራዊ ጥቅሙና ሀገሪቱ በዓለም አቀፍ መድረኮች የተቀበለቻቸውን የዘርፉ ስምምነቶችን ከመፈጸም አንጻር ስደተኞችን መቀበል በአያያዝ ሁኔታቸው ላይም ማሻሻያ ማድረግ እንደሚያስፈልጋት አንስተዋል።
ለችግር ተጋልጦ የመጣውን ስደተኛ እንደ ሀገር ተቀብለን ማስተናገዳችን አንድም ከሀገርም ገጽታ አኳያ መታየት አለበት፣ ሁለትም ከሰብአዊ ድጋፍ አኳያም ሊታይ ይገባል የሚል ሰብአዊነትም ነው። የሰው ልጅ ነው ተፈናቅሎ እየመጣ ያለው። ህፃናት ናቸው ተፈናቅሎ እየመጡ ያሉት። እናቶች ናቸው ተፈናቅሎ እየመጡ ያሉት። መከላከል የማይችሉ እጅግ በጣም ልዩ ትኩረት የሚያሻቸው የህብረተሰብ ክፍሎች የእኛም ዜጎች ተፈናቅለው እናውቃለን ብለናል። በትክክልም ተሰደውም እናውቃለን። የዛን ጊዜ የተቀበሉን ጎረቤቶቻችን ናቸው። ዛሬም እየመጡ ያሉት እነዚህ ስደተኞች ከጎረቤት አገሮች ናቸው።
አያምጣ እንጂ ትልቅ ጨፍጫፊ እንደ ናዚ አይነት መንግስት ቢመጣ የደቡብ ህዝቦች፣ የጋምቤላ፣ የሶማሌ፣ የትግራይ ህዝቦች ሁሉ ሊሰደዱ ይችላሉ እኮ። ስለዚህ ማሰብ ካለብን በአሁኑ ተጨባጭ ሁኔታ ውስጥ የኢትዮጵያ ስደተኞች በዓለም ላይ ሁሉ ተበትነዋል።
ህዝቡ ኢትዮጵያ በርከት ያሉ ስደተኞችን የተሸከመች ሀገር ከመሆኗ የተነሳ ከዜጎቿ ይልቅ የሌላ ሀገር ስደተኞች የዜግነት መብት እያገኙ ነው፣ መንግስት ለራሱ ዜጎች በቂ አቅም ሳይኖረው ያለውን ውስጣዊ አቅም በስደተኞች ላይ እየበተነ ይገኛል በሚሉ አስተሳሰቦች ለስደተኞች በሩን መዝጋት እንደማይገባና ረቂቁ ሲሻሻል ኢትዮጵያ የሚደረግላትን የዓለም አቀፉ ማህበረሰብ ድጋፍን ታሳቢ በማድረግ መሆኑንም ለተነሱ ኢኮኖሚያዊ ጥያቄዎች በማብራሪያነት ቀርበዋል።
ከዓለም አቀፉ ማህበረሰብ የምናገኘውን ጥቅም ተጠቅመን ስደተኞችን መጠለያ እንሰጣለን። ይሄ ኃጢአት አይደለም። ግን ይሄንን አልመን ስደተኞች ሀገራቸውን ለቀው ወደ ኢትዮጵያ እንዲመጡ አንዳችም አይነት ስራ አይሰራም። የዚች ሀገር የህዝብም የመንግስትም ፍላጎት አይደለም።
የሕግ ፍትህና ዴሞክራሲ ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ ፎዚያ አሚን በምክር ቤቱ አባላት ለተነሱ ሌሎች ጥያቄዎች ምላሽ ሰጥተዋል። በተለይም ስደተኞችን የያዙ ክልሎች ተጠይቀው አስተያየት መስጠት ነበረባቸው ለሚለው ሕጎቹ የመነጩት ከራሳቸው ከክልሎቹ ከመሆኑም ባሻገር ክልሎቹንና ሕዝቦቹን የወከሉ አባላት ምክር ቤት ውስጥ ባሉበት ሁኔታ የክልሉ ሕዝቦች አያውቁትም ለማለት እንደማይቻል ገልጸዋል። ቋሚ ኮሚቴውም ቢሆን በተለያዩ ጊዜያት በመገናኛ ብዙኃን በይፋ ጠርቶ ማወያየቱን በመጥቀስ
ይህን ህግ ይሄ ምክር ቤት አይደለም ያመነጨው አካል ህጉን አመንጭቶ ረቂቁን አዘጋጅቶ ለምክር ቤት ያመጣው አካል የሚመለከታቸው ክልሎች እና የሚመለከታቸው የህብረተሰብ ክፍል በጥልቀት እንደተወያየበትና የእነሱንም ግብአት እንዳካተተ በተደጋጋሚ ገልጾልናል።
በዚህም በስራ ላይ የነበረው አዋጅ ያልፈተሻቸውን ጉዳዮች በዝርዝር ያካተተውን የስደተኞች ጉዳይ ረቂቅ አዋጅ ምክር ቤቱ አዋጅ ሆኖ እንዲጸድቅ አድርጓል።
የስደተኞች ጉዳይ ረቂቅ አዋጅ በ3 ተቃውሞ በ1 ድምፀ ታቅቦ በአብላጫ ድምፅ ጸድቋል።